ማርቲን ኦዴጋርድ ወጥነት አልነበረንም፣ ዋንጫውንም ለማሳካት ጥረን ነበር፣ ነገር ግን አልተሳካም። እኛ ዋንጫውን ማግኘት አለብን በማለት ለዘ አትሌቲክስ አስተያየቱን ሰጥቷል። እንግዲህ የአርሰናል የቅድመ ውድድር ዝግጅት በሚቀጥለው ሳምንት የሚጀምር ይሆናል። ከቅድመ ውድድር ዝግጅት በፊት ግን ቅድመ ውድድር ዝግጅት ወደ ማርቤል በመሄድ እንግዲህ ከማይክል አርቴታ ጋር ቤተሰቦቻቸውን ይዘው እንግዲህ በአውሮፓ ውድድር በኮፓ አሜሪካ ያልተሳተፉ ተጫዋቾች እንግዲህ training ጀምረዋል። በቀን 2 ሰዓታትን training የሚሰሩ ይሆናል። ይህንንም የሚያደርጉት ኔኪታ፣ ስሚዝ ሮው፣ ኔልሰን፣ ቲምበር እና ቤን ዋይትና ኦዴጋርድ ናቸው። ኦዴጋርድ ከዘ አትሌቲክስ ጋር ስለ አምናው የውድድር ዓመት እንዲሁም ስለሚመጣው የውድድር ዓመት አስተያየቱን ሰጥቷል። ስለዚህ እሱን የምናቀርብላችሁ ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን subscribe አድርጉን። አሁን ወደ 5000 እየሄድን የምንገኘው subscribe በማድረግ ተባበሩን። Like share ኡን ማይረሳ። ስለ ማርቲን ኦዴጋርድ ስታስቡ ምን ታስባላችሁ? የክለቡ አምበል፣ ዝምተኛው አምበል ማርቲን ኦዴጋርድ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልን። ይህ ሚኬል አርቴታ ምን ያክል በማርቲን ኦዴጋርድ ላይ እምነት እንዳለው የሚያሳይ ነው። አርሰናል እንግዲህ ይሄ የክለቡ አምበል ማርቲን ኦዴጋርድ ከ2 ዓመታትን የክለቡ አምበል ሆኖ አገልግሏል። በጣም የሚደነቅ ነው። በአርሰናል ቤት ውስጥ በመልበሻ ክፍል ያለው ተጽዕኖ ከመልበሻ ክፍል ውጭም ራሱ ጥሩ የሚባል እንግዲህ መሪ እንደሆነ ያሳየ ነው። በተለይ በሜዳ ላይ ጥሩ ጊዜያቶችን እያሳለፈ የሚገኝ አምበል ነው። ኦዴጋርድ አርሰናል እንግዲህ በ US tour የሚያደርግ ይሆናል። በዚህም በጣም ብዙ ጨዋታዎችን የሚያደርግ ይሆናል። በዛም እንግዲህ የ25 ዓመቱን አማካኝ እንግዲህ ብዙ performance ኦቹን አሁንም እንግዲህ እንደ ሌሎቹ ዓመታት ሁሉ ሀ ብለው የሚጀምሩ ይሆናል። Training እየሰሩ ነው ጠንክረው፣ ያንንም በቅድመ ውድድር ጨዋታዎች ላይ የምናይ ይሆናል። ማርቲን ኦዴጋርድ እንግዲህ በ US tour ከመሄዳቸው ጋር ተያይዞ ስለነዛ የሰጠውን አስተያየት በቀጥታ እናቀርብላችሁ ይሆናል። አምና ጥሩ የውድድር ዓመትን አሳልፈናል፣ ታሪክ ሰርተናል፣ ለዛም መኩራት አለብን። ነገር ግን በጣም ደግሞ አዝነናል ይላል። ጫፍ ደርሰን ነበር፣ ዋንጫውን ማጣታችን ግን ጥሩ አልነበረም በማለት አስተያየት ሰጥቷል። እያንዳንዱ ጨዋታ ቀላል ነው ማለት አይቻልም፣ ነገር ግን ሙሉ ዓመቱን በሙሉ ወጥነት ሊኖረን ይገባ ነበር በማለት አስተያየት ሰጥቷል። ያጣነው 2 ነጥብ ቢሆንም ያንን 2 ነጥብ ለማሳካት ግን በሙሉ ዓመቱ ወጥነት ይጎለን ነበር በማለት አስተያየት ሰጥቷል። አርሰናል ያው እንደሚታወሰው በ2022 season 5 ነጥብ ነበር ከማንቸስተር ሲቲ ተበልጦ ያጠናቀቀው በ85 ነጥብ እና በ90 ነጥብ። አምና ደግሞ በ89 ነጥብ እና በ91 ነጥብ ነበር አርሰናል እና ማንቸስተር ሲቲ የጨረሱት። ስለዚህ ከ5 ነጥብ ወደ 2 ነጥብ ጠቧል። ዘንድሮስ ምን ያክል አርሰናል ተሻሽሎ ይመጣል የሚለው ትልቁ ጥያቄ ነው። ምንም እንኳን ዋንጫውን ባናሳካም የዓመቱን የጨረስንበት መንገድ ግን የተሻለ ነው ይለናል ማርቲን ኦዴጋርድ። ከ18 ጨዋታዎች 16ቱን ጨዋታ አሸንፎ ነበር አርሰናል። አንድ አቻ ከሲቲ ጋር ነው የወጣው። በአስቶን ቪላ በኤሚሬትስ የተሸነፈበት ጨዋታ ደግሞ አሳዛኝ ነበር። እኛ ትልቅ ህልም አለን፣ ያንንም በመጨረሻው ቀን አይተናል። እኔ ደግሞ በጣም ይህ ነገር ይሰማኛል። አንድ ልዩ ነገር እንደምናሳካ አምናለሁ። አምና የተከፋንበት ችግር ነበር። ምክንያቱም ዋንጫው ሜዳ ድረስ መጥቶ በአይናችን አይተን አለማሸነፋችን፣ ነገር ግን ጥሩ ነገሮችን ደግሞ ማስታወስ ጥሩ ነው። ስለዚህ እያንዳንዱን ጊዜ አዳዲስ ነገርን እማራለሁ። በተለየ መልኩ ደግሞ በጣም ለዋንጫው ቀርበን ነበር፣ እንደምናሸንፍም ተሰምቶን ነበር። እንዲሁም ዋንጫው ሜዳ ላይ መጥቶ አጣጥመነው አይተነው ነበር። ነገር ግን ያንን ዋንጫ ባለማሳካታችን በጣም አዝነናል። ስለዚህ ያ ደግሞ ለሚቀጥለው ውድድር ዓመት ትልቁ ግብአት ይሆነናል። በዚህም ጥሩ performance ኣችን እንድናሳይ ያደርገናል በማለት አስተያየቱን ሰጥቷል። እንግዲህ ማርቲን ኦዴጋርድ በጣም በሚገርም ሁኔታ አካል ነበር። እንግዲህ እኛ በጣም የተዋሃድን ቡድን ነን። በአመቱን የጨረስንበት መንገድ በጣም የተለየ ነው። ስለዚህ ያንን መቀጠል ይኖርብናል። ጥሩ ተሞክሮ ሆኖናል። የአምናው እንግዲህ ከደጋፊው ጋር አብረን ይህንን ሁኔታ ደስታም ሀዘኑን መጋራታችን ደስ ይለን ነበር በማለት አስተያየቱን ሰጥቷል። በተለየ ሁኔታ ማርቲን ኦዴጋርድ እንግዲህ በጣም ወጥነት አቋምን አምና ካሳዩ ተጫዋቾች አንዱ ነው። በአመቱ መጨረሻ 11 ጎሎችና 11 assist ኦችን ማድረግ ችሎ ነበር። አስተዋጽኦ ከቁጥሮች በላይ እንደሆነ ያሳያሉ። ምክንያቱም ማርቲን ኦዴጋርድ በቡድን ውስጥ መሪ ብቻ ሳይሆን በፕሪሚየር ሊግ ውስጥ ከሚገኙ ጥሩ የጨዋታ አቀጣጣዮች ውስጥ አንዱ ነው። ይህንንም ለማየት 88 ኳሶች ፈጥሯል ወይም create አድርጓል። ከዛም ውጭ 220 ኳሶችን shoot creating action ወይም ደግሞ ለመለጋት የሚሆን እድሎችን ፈጥሯል። ከዛም ውጭ 39 ኳሶችን ደግሞ ሰንጥቆ ማጋበል ወይም pass through ማድረግ ችሏል። ይህ የተለየ ያደርገዋል። አርሰናልን እንግዲህ የቡድኑ አምበል ሲሆን እንዴት ነው አምበልነቱን የምትመራው ተብሎ ተጠይቆ ነበር። ይህንንም የማደርገው እኔ ሜዳ ላይ ነው በማለት አስተያየቱን ሰጥቷል። ምክንያቱም የቡድኑን tempo ወይም set tone የሚያደርገው ማለትም የቡድኑን ፍጥነት የሚወስኑ አይነት intensity ውን የሚለካው በሱ ይመስላል። አይደክመውም። የሙሉ ሜዳውን የሚያካልል ተጫዋች ነው። ስለዚህ በአርሰናል በጣም ተመራጩ ነው። የጋሪ ኔቭል እንዲሁም የአመቱ ምርጡ ተጫዋች ማርቲን ኦዴጋርድ ነው በማለት አስተያየቱን መስጠቱ የሚታወስ ነው። የብዙ ተጫዋቾች ነገር ግን ያው ፕሪሚየር ሊጉን ዋንጫ አለማሳካቱን ተከትሎ ነው እንግዲህ በሌሎች ተጫዋቾች የአመቱ ምርጥ ተጫዋቾች ተብለው የተመረጡት። እንግዲህ ፊል ፎደን ነው የአመቱ ምርጥ ተጫዋች። ስለዚህ ማንቸስተር ሲቲ ዋንጫውን ማሳካቱን ተከትሎ ያስቆጠራቸው ጎሎችን ምን ያክል ወሳኝ እንደነበሩ የሚታወስ ነው። እንግዲህ ማርቲን ኦዴጋርድ ደግሞ አስተያየቱን ይቀጥላል። ይህ ደግሞ በእግር ኳስ ዋናው አስፈላጊው ነገር ነው። ኳስን ተጫዋች ከሆንክ ሜዳ ላይ ነው መምራት የሚጠበቅብህ፣ ያንን ደግሞ አርአያ ሆነህ ማሳየት ይጠበቅብሃል በማለት አስተያየቱን የሰጠ ሲሆን እኛም እንግዲህ እንደ ቡድን የምንሰለጥንበት የታክቲክ ሂደት እንዲሁም በነፃነት መጫወት መቻላችን ከዛም ውጭ እንደ system መጫወታችን በጣም የሚያስደስት ነው። ማንም ተጫዋች ምን ማድረግ እንዳለበት በደንብ ያውቃል። ምክንያቱም ማይክል አርቴታ እንደ ቡድንና እንደ system ያጨዋወት style ኣችንን ቀርጾ ሰጥቶናል በማለት አስተያየቱን ሰጥቷል። ኦዴጋርድ መረሳት የሌለበት እንግዲህ የኖርዌይ አምበል ነው፣ የአርሰናል አምበል ነው። የሁለቱ ቡድኖች ውስጥ እንግዲህ አምበሉ ነው። በታዳጊ እድሜው ነው እንግዲህ አምበል የሆነው። እንግዲህ ወደ አርሰናል ሲመጣ ገና 22 ዓመቱ ነበር። እንግዲህ በጣም በሚታወሰው 2 ዓመታትን በአርሰናል አምበልነት መርቷል። ከዛም አሁን እንግዲህ የሚመጣው ዓመት ለሶስተኛ ዓመት ጊዜ ነው እንግዲህ አምበል የሚሆነው። በጣም ጥሩ የሚባል ተጫዋች እንደሆነ እና እንዲሁም በአምበልነቱም ጥሩ የሚባል ጊዜ እንዳሳለፈ የሚታወስ ነው። በ23 ዓመቱ ነው እንግዲህ ለአርሰናል አምበል የሆነው። በጣም ታዳጊ ነበር ማለት ይቻላል። ይህ ደግሞ ለአርሰናል በጣም ጥሩ የሚባል ጊዜ ነው። እንግዲህ አሁን ከእድሜው እንግዲህ ከፍታ ላይ ይገኛል። 25 ዓመቱ ላይ ይገኛል። ይህንንም አስመልክቶ በሰጠው አስተያየት አሁን እኛ ዝግጁ ነን፣ ይህንንም በጣም ብዙ ወጣት ተጫዋቾች አሉን፣ እኔ ግን ከፍ ያልኩ ነኝ አሁን በማለት እድሜ ሲጨምር ደግሞ ኃላፊነት ይጨምራል። ስለዚህ ያንንም ደግሞ ቡድኑን ከፍ ለማድረግ እና የእግር ኳስ ሕይወቴን የብቃት ጫፍ ላይ የደረስኩበት ይገኛሉ። ስለዚህ ያንን ደግሞ በጥሩ ሁኔታና በዋንጫ ማሳካት ማሳለፍ ፈልጋለሁ በማለት አስተያየቱን ሰጥቷል። እንግዲህ ለአርሰናል ለሶስተኛ ዓመት ነው እንግዲህ በተከታታይ አምበል የሚሆነው። አርሰናልም ወደ አሜሪካ ለሶስተኛ ዓመት በተከታታይ የሚሄድ ይሆናል። በቅድመ ውድድሩ የመጀመሪያው ዓመት እንግዲህ በ2022 ነበር። በኮቪድ ጊዜ አምስት የወዳጅነት ጨዋታዎችን አድርጎ አምስቱንም በማሸነፍ በጥሩ አቋም ነበር የተመለሰው። ከዛ በኋላ በ2022/23 season ላይ በአርሰናል በጣም በአስገራሚ ሁኔታ የጀመረበት ነበር። በመጀመሪያዎቹ 21 ጨዋታዎች 17ቱን አሸንፎ አንድ አቻ ወጥቶ ሶስቱን ተሸንፎ ወደ ዓለም ዋንጫ ሄደ። በዛም እንግዲህ በማንቸስተር ሲቲም በ5 ነጥብ ርቆ ነበር ያን ዓመት የሄደው የነበረው። ከዛ በኋላ ከዓለም ዋንጫ በኋላ ግን በልምድና በተለያዩ ሁኔታዎች ያንን ዋንጫ ማጣቱ የሚታወስ ነው። ስለዚህ አምና ግን ደከም ብለው ነው አመቱን የጀመሩት። ያ ደግሞ ጥሩ አልነበረም። የአዳዲስ ፈራሚዎቹ መብዛትና በተለይ የመሀል አማካኙ መነካቱ ለአርሰናል አምና አመቱን ሲጀምር ትንሽ አስቸጋሪ ሁኔታዎች እንዲያሳልፍ አድርጎት ነበር። አሁን ግን እንግዲህ እነዛ ተጫዋቾች ወደ ቡድኑ ተዋህደዋል። በተለይ ከጥር በኋላ የቡድኑ አካል ሆነው ዲክላን ራይስ እንዲሁም ካይ ሃቨርትዝን በምናይበት ጊዜ በደንብ ከቡድኑ ጋር ተስማምተዋል። ስለዚህ እነሱን ውጤት የምናይ ይሆናል። በዛም የተነሳ የአሁኑ አዲሱ ዓመት ጥሩ ቡድን ይዞ በጥሩ tempo ለመጀመር አርሰናል እንግዲህ እያሰበ ይገኛል። አምና እንግዲህ እስከ ታህሳስ ድረስ ጥሩ አልነበረም ማለት ይቻላል። በተለይ ከረፍት በኋላ ነው እንግዲህ ከዱባይ መልስ ነው አርሰናል በጣም ጥሩ performance ኡን ማሳየት የቻለው። አርሰናል እንግዲህ በቅድመ ውድድር ዝግጅት በ July 24 በርንማውዝን በመግጠም ነው የሚጀምረው። በርንማውዝን በሎስ አንጀለስ በዲግኒቲ ሄልዝ ስፖርት ፓርክ ነው የሚጀምረው። ከዛ በኋላ July 27 ማንቸስተር ዩናይትድን በሶፊያን ስታዲየም የሚገጥም ይሆናል በሎስ አንጀለስ። ይህ ተጠባቂ ጨዋታ ነው። ከዛም ውጭ ወደ ፊላዴልፊያ በመሄድ July 31 ሊንከን ፋይናንሻል ፊልድ ሊቨርፑልን የሚገጥም ይሆናል። እንግዲህ የማንቸስተር ዩናይትድ እና የሊቨርፑል ጨዋታ የአርሰናልን ብቃት በአሜሪካ የሚለዩ ይሆናል። በጣም ጥሩ ብቃቱን ማሳየት ይጠበቅበታል። ከዛም ውጭ በኤሚሬትስ ካፕ እንግዲህ አርሰናል ይህ እንግዲህ የአርሰን ዌንገር እቅድ የሆነው ኤሚሬትስ ካፕ፣ ምክንያቱም ብዙ ቡድኖች ከሜዳቸው ውጭ ነው የሚያደርጉት ጨዋታዎች በ pre-season ጊዜ፣ ስለዚህ በሜዳቸው የሚያደርጉትን ጨዋታዎች መላመድ ስለሚገባ በማለት ነበር ያኔ ኤምሬትስ ካፕን ያዘጋጁት ባየር ሊቨርኩሰን እና ሊዮንን የሚጠራ ይሆናል። በባየር ሊቨርኩሰን ግራኒት ዣካ ወደ ኤምሬትስ የሚመለስ ይሆናል። ከዛም ውጭ በሊዮን በኩል ደግሞ ላካዜት እንግዲህ ወደ ፓሪስ ኦሎምፒክ ውድድር ስለሚሄድ አይኖርም። ነገር ግን ሜትላንድ ናይልስ ወደ አርሰናል የሚመለስ ይሆናል። እነዚህን ጨዋታዎች የሚጠበቁ ይሆናል August 7 እና 11። ከዛ በኋላ አርሰናል በወልቭስ ጨዋታ ነው እንግዲህ የሚጀምረው ውድድር ዓመቱን። ማርቲን ኦዴጋርድ በመጨረሻም ምን አስተያየቱን ሰጠ የሚለውን ስናይ ደግሞ በተለያዩ ሀገራትን ማየት በጣም ደስ ይለኛል። በተለይ በአሜሪካ የማደርገው ቆይታ ጥሩ ይሆናል። በጣም ከደጋፊዎች ጋር በቅድመ ውድድር ጨዋታዎች ላይ የተለያዩ ሀገራትን ደጋፊዎቻችን ስለምናገኝ ደስተኞች ነን በማለት አስተያየቱን ይጨርሳል። ምን ያክል የተረጋጋና ጥሩ ተጫዋች እንደሆነ ነው የማርቲን ኦዴጋርድን የሚያሳየው። ከዛም ውጭ እንግዲህ አርሰናል በቅድመ ውድድሮች ካለቁ በኋላ በፕሪሚየር ሊጉ ከሜዳ ውጭ የሚያደርጋቸው ጨዋታዎች በጣም ከባድ ናቸው። በተከታታይ የሚያገኘው ጨዋታ አስቶን ቪላን፣ ከዛም ውጭ ማንቸስተር ሲቲን፣ ቶተንሃምን የሚገጥም ይሆናል። እነዚህ ጨዋታዎች ጥሩ ለማድረግ ደግሞ በቅድመ ውድድሩ ጥሩ ቡድን ሆኖ መምጣት ይጠበቅበታል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።